بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ክቡራን ተመልካቾቻችን፣ ባለፈው ሳምንት ታስታውሱ እንደሆነ እንዲያውም ባለፉት ሁለት ሳምንታት የልጆች ቤት ውስጥ የልጆች ግጭትን በተመለከተ ወደ 9 የሚሆኑ ምክንያቶችን ወንድም አብዱልገፋር አቅርቦልን እንደነበር ይታወሳል። ምክንያቶችን ካቀረብን በኋላ የመፍትሄ ሀሳቦችን እየገለጽን እያለ ሰዓት አበቃ። ወንድም አብዱልገፋር፣ የተለየ ነገር ተናገርኩኝ ወይስ ልክ ነው?
ያው ነው።
ዛሬ ከመግቢያችን እንጀምርና ወደ መፍትሄዎቹ እንሂድ።
ኸይር፣ ብስሚላህ الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله ሰላቱ ረቢ ሰላም ዐለይሂ።
ሰለላሁ ዐለይሂ ወሰለም።
ያው ሁሴን አንተም እንዳስታወስከው ባለፉት ተከታታይ ሳምንታት ቤት ውስጥ ያሉ ይሄ sibling conflict የሚባለው ማለት ነው፣ ወይም በወንድማማቾች መካከል ያለውን ጠብና ንትርክ መነሻና እንደዚሁ ችግሩ እስከምን ድረስ ሲኖር ነው ችግር ነው የምንለው፣ ግጭቱ እስከየት ድረስ ሲኖር ነው ችግር የምንለው፣ ከዛም በኋላ ወደ 9 አካባቢ የሚሆኑ መነሻ ምክንያቶቹን ለምንድን ነው የሚነካኩት የሚል ጥያቄ ብናነሳ ነገር ከዘጠኙ አንዱ ውስጥ ሊገባ ይችላል የኛ ልጆች ጠብ። እዛ ውስጥ ዘርዘር ያሉ ነገሮችን አንስተን ነበር። እንግዲያው ችግሩን ካነሳን ሁሉም እንደሚጠብቀው አላህ ያመላከተንን ያህልና ያነበብነውን ያህል የመፍትሄ አቅጣጫዎችን ለማሳየት የመጀመሪያውን ወይም በጣም መሰረታዊ የሆነውን ነጥብ ሳምንት አንስተን ተወያይተን ነበረ። ለማስታወስ ያህል ያው ልጆችን በትክክለኛው ስነ ምግባር መርህ በመከባበር፣ በመፈቃቀድ፣ በመተዛዘን፣ ሰጥቶ በመቀበል፣ መደራደር በምትለው ጽንሰ ሐሳብ፣ ምክንያቱም ዓለም ሁሌ አትሰጥህም፣ ሁሌ አትነፍግህም፣ አንተ ሁሌ የፈለግከውን አታገኝም። ልጆቻችንም ከዚህ መርህ አይወጡም። የሚያስፈልጋቸው ነገር ይህንን እነዚህን quality ዎች እንዲላበሱ ወላጆች ምኞታቸው ብቻ አይበቃም፣ wish የምንለው ነገር ማለት ነው። እና ልጆችን በላቀ ስነ ምግባር መኮትኮት፣ ትላልቅ ሰዎች ማድረግ ከታወሰልኝ እነዚህ point ኦች ትዕግስት ይጠይቃል። በጣም ትግል ይጠይቃል። ሰው የትዕግስት ስንቅን ሳይላበስ ስኬት ቁንጮ ላይ ደረሰ ማንም የለም። من طلب العلا سهر الليالي የምትለውን የአረቦችን አባባል ያስታወስን ይመስለኛልና ከፍተኝነትን የፈለገ ሰው እንቅልፍ አጥቶ ያድራል ማለት ነው።
አዎ፣
ማንም ተማሪ ማንም ቢጠየቅ ይህንን ነገር ይነግረንና ለዛ የሚያስፈልገው በተለይ ይሄ ሰብር የምትለው ነገር፣ ትዕግስት የምትለው ነገር ሳይፈታተንህ አይቀርም። ውጣ ውረዶች ከባድ ናቸውና የህይወት ማለት ነው። ስለዚህ ይሄኛውን እንደ በሁሉም የህይወት ዘርፍ ላይ ልጆችን ውጤታማ ከማድረግና ካለማድረግ ላይ ብቻ አይደለም።
በማንኛውም በህይወት
በእርግጥ ልጆችን ውጤታማ ማድረግ የወላጆች almost ትልቁ ግብ ይመስለኛል። ከወለድክ በኋላ ምን ትልቅ ቁም ነገር ይኖራል ብለህ ነው ልጆችን ለቁም ነገር ከማብቃት የበለጠ። ስለዚህ ያንን ነገር ለማጽናት ከፈለጉ ወላጆች በአንድ ጀንበር፣ በአንድ ቀን፣ በአንድ አመት ወይም ደግሞ የሆነ training ወስደው ሲመጡ የሚሯሯጡበት ነገር አይደለም።
የሚሆን ነገር አይደለም።
ወይ የሆነ መጽሐፍ ሲያነቡ፣ የሆነ ፕሮግራም ሲከታተሉ በነሻጣ የሚገቡበት ነገር ሳይሆን የእድሜ ልክ almost ልጆቹ ለቁም ነገር በቅተው እስክናያቸው ድረስ 18 20 አመት ሊፈጅ ይችላል የምንከታተለው ነገር ነው።
የዕለት ተዕለት ስራ ነው።
ለዛ የመጀመሪያውን መሰረታዊ ጽንሰ ሀሳብ አስታውሰናል ይመስለኛል። ያም ታጋሽነት ነው። በቀጣይነት ስራውን ለመስራት ሁሉም point ኦች ላይ ይሄን ነገር አስታውሳለሁ።
ታጋሽነት፣
አይዋ፣ ሁለተኛ ምን ይመስላል የልጆችን ጠብና ንትርክ ሊቀንስልን የሚችለው ነገር? እንግዲህ ይህንን ትዕግስታችንን ተላብሰን ስራ ስንጀምር የመጀመሪያው point ሊሆን ይችላል። ያው እንደ መፍትሄ ሀሳብ ሁለተኛ አድርገን እናመጣዋለን እንጂ ወላጆች የልጆችን የግፈኝነት ስሜት እንዴት እንደሚረዱ አላውቅም። ሁሴን ምን ማለት ነው? በደል አዎ ከአዋቂዎች ያነሰ አይደለም።
በደል። እሺ፣
ማለት ልጆችን በደልን feel ያደርጋሉ። ሁሉም ሰው መረዳት ያለበት ነገር ማንም ሊሆን ይችላል፣ ታላቅ ወንድም ሊሆን ይችላል፣ ሰራተኛ ሊሆን ይችላል።
ወላጆች የሚያደርሱትን በደል ነው።
እርስ በርስ ባለ ግንኙነት ወይም ከጓደኛ፣ ከ friend፣ ከአስተማሪ፣ ከምናምን ከምትላቸው በሙሉ አንዳንዴ ጥቃት ይደርስብሃል ወይም ደግሞ ጭቆና ይደርስብሃል። ትልልቅ ሰዎች ጭቆናን በጣም ነው የሚጠሉት አይደል? ጥቃት ከጥንብ ይገማል ይላል ሀገራችን ሰው ተረትና ተጠቃሁኝ፣ ተገፋሁኝ የሚሉ ስሜቶች እነዚህ በጣም በጥንቃቄ መታየት አለባቸው። እናም ልጆችህ ፊት፣ ልጆችህ መካከል ወይም ደግሞ በአጠቃላይ ከልጆች ጋር ባለን ግንኙነት ፍትህ መሰረታዊ ጽንሰ ሀሳባችን ቢሆን ጥሩ ነው።
ስለዚህ ሁለተኛ ነጥብ ፍትህ ነው።
ፍትሃዊነት የጎደለ አይዋ በልጆች መካከል ባለን ግንኙነት ፍትህ ከጎደለን ነገር ያመጣል። የአላህ መልእክተኛ እዚህ ጋር በጣም ምሳሌ የሚሆን አጋጣሚ ታገኛለህ። ያው ሁሴን ኑዕማን ኢብን በሺር የሚባል ሰሐባቸው ነው የሚያወራው ሐዲሱን። አንድ አባቴ እኔን ይዞኝ ሄደ እና ረሱል ሰለላሁ ዐለይሂ ወሰለም ዘንድ ይዞ ሄደና ያ ረሱላላህ ለዚህ ልጄ አንድ ባሪያ አለኝ እሱን ሰጥቼዋለሁ አላቸው። ለሁሉም ልጆችህ ነው የሰጠው ወይስ ለሱ ብቻ አሉትኝ ረሱል ሰለላሁ ዐለይሂ ወሰለም። አይ ለሱ ብቻ ነው አላቸው። እንግዲያውስ መልሰው አሉትኝ። እንደውም በሌላ ዘገባ አላህን ፍሩ፣ በልጆቻችሁ መካከል ፍትህን አንግሱ አሉ ረሱል ሰለላሁ ዐለይሂ ወሰለም። ሌላ ቦታ ላይ እንደውም ይኸው ሐዲስ በሌላ ሪዋያ ምንድነው የሚለው? እኔን በዙልም አታስመስክረኝ፣ አልመሰክርም፣ ዞር በል አሉት ረሱል ሰለላሁ ዐለይሂ ወሰለም።
ይህንን አባት ሌሎች ልጆች
አዎ፣ ለአንዱ ልጅ የሆነ ሀዲያ ሰጥተህ ለሌሎቹ ልጆች አለማድረግ፣ ለአንዱ ልጁ እኔ በከኔ ጋር ነው የለፋ ወይም ደግሞ አባቴን ይመስላል እናቴን ይመስላል ብቻ ምክንያት ልናገኝ ይችላል። ጎበዝ ነው፣ ልባም ነው፣ አዋቂ ነው፣ ሌላም ሌላም ምክንያት ደርድረን ለልጁ የሆነ ቤት ልትሰራለት ትችላለህ። አላህ ሀብት የሰጠ ሰው ከሆነ ወይ መኪና ልትገዛለት ትችላለህ። ሌሎቹ ተርታውን ቆመው ይመለከቱታል። ምንድን ነው automatically ለልጁ የምታበጅለት ባላንጣ ነው።
የነብዩ ዩሱፍን ታሪክ ባለፈው ሳምንት አነሳ እዚህ ላይ ነው።
አዎ አንስተናል። እንደ ችግሩ መነሻ ስናነሳው የአባት over የሆነ attention አንድ ቦታ ላይ ብለን እና እነዛ ልጆች ለአባታቸው በጣም የቀረቡ የተወደዱ ልክ እንደ ነብዩላህ ዩሱፍና ወንድሙ ታሪክ ማለት ነው ይሰማል። ሌሎቹ ደግሞ የተገፉ የማይፈለጉ የማይፈቀሩ መሆኑ በተሰማቸው ጊዜ ምክንያቱ እሱ ነው፣ እሱን የማጥቃት ነገር ይመጣል። ስለዚህ ፍትህ መፈጸም ያለበት በሁሉም ቦታ ላይ ነው። ልብ ማለት ያለብን ይሄንን ነገር ይመስለኛል።
ወንድም አብዱልገፋር እዚች ጋር አንድ ሊያዘ መቼም ፍቅር በውሃ ልክ በሜትር በሊትር የምትለካው ነገር አይደለም። ከልጆች መካከል እንደው የሆነው ልጅ ላይ ልብህ ሊንጠለጠል ይችላል ካሉት አንድ እዚህ ጋር ሊያዝ። ሁለተኛ ደግሞ አንዳንድ ሰዎች ሁለት ሚስት ያገቡና የአንደኛዋን ሚስት ልጆች የበለጠ ሊወዱ ይችላሉ። ወይ የመጀመሪያ ስለሆኑ ሊሆኑ ይችላሉ፣ ወይ ደግሞ እነዚያ ልጆች ስለሚንከባከቧቸው ሊሆን ይችላል። እንደው ይሄንን ነገር እንዴት ያድርጉት? በሁሉም ፍትህ በንብረት ማከፋፈል ጉዳይ ላይ ልታከፋፈል ትችላለህ። የፍቅርን ጉዳይስ በልጆች መካከል
ወላሂ ዑለሞች እዚህ ጉዳይ ላይ ፈትዋ እስከ መስጠት ደርሰዋል። አባቶች ፍትሃዊ መሆን ያለባቸው በልጆቻቸው ላይ በገንዘብና እንደዚህ በልብስ አልባሳት ምናምን ብቻ አይደለም፣ ሐታ በመሳም ልጆችህን ገብተህ ሁለት ልጆች ወይም አራት ልጆች ይኖሩሃል። ሶስቱን ስመህ አንዱን የምትተው ከሆነ፣ አንዱን ስመህ ሶስቱን የምትተው ከሆነ፣ ወይም ሁለቱን ስመህ ሁለቱን የምትተው ከሆነ እቅፍህ፣ ፈገግታህ፣ እይታህ ምናምን ለልጆቹ ስንቅ ነው። በጣም ይፈልጉታል ከአባታቸው ወይም ከእናታቸው ይሄንን ነገር ማግኘት። ለልጆቹ እዚህ ዓለም ላይ ትልቁ ጸጋቸው የአባት እናት ፍቅርና attention ነው ብለናል። ያንን ያጎደሉ ከሆነ automatically ፍትህን አላሰፈኑም። ቢያንስ ቢያንስ እንደው እኔ እንደ በግል ካልከኝ ቢያስመስሉ ይሻላል። ልጆች አስመሳይነትን ይረዳሉ ብዬ አስጠንቅቄያለሁ። ግን እንደው የቻለውን ያህል ጥንቃቄ አድርጎ ግን after all ሰው ከሆዱ ማለት ራሱ የወለደው ልጅ እንዴት አድርጎ ነው ኢፍትሃዊ የሚሆንበት? እኔ የማይገባኝ ነገር ነው።
እናት ላትሆን ትችላለች።
አባትም እናትም አለ።
አባት ብዙ ጊዜ
እንደው ሌላ ታሪክ ውስጥ I think አንዴ አውርተነዋል ይመስለኛል። አንድ counselor የነገረችኝ አንድ ልጅ ከቤት ጠፋ።
አዎ አነሳ ነው ለብቻ አነሳ ነው ወይስ ደግሞ
ከአመት ልጅ አንስተናል። I don't know። እና ከቤት ጠፍቶ የት እየሄድክ ነው ሲባል መንገድ ላይ ዘመድ አግኝቶት እየጠፋሁኝ ነው አለ። ለምን ሲባል እናቴ አትወደኝም። ከዛ እና ልጆች በምን ታውቃለህ አሉት። አይ በደንብ ሁሉም ሰው ያውቃል አለ ልጁ። ሁሉም ሰው ያውቃል እኔ ብቻ አይደለሁም እሷ እንደማትወደኝ። ከዛ okay እንግዲህ አሁን እንደዚህ የሚል ልጅ ወደ ቤት አትመልሰውም በግድ ያው ከእናቱ ጋር ታርቆ ነው መመለስ ያለበት ወይም ይሄ ተጠልቻለሁ የሚለውን ስሜት avoid አድርጎ ነው። ስለዚህ አሁን ምነግርህ counselor ጉዳዩ ላይ ጣልቃ ገባችበትና እሷ ናት የምታወራውና አኺራን ስትጠየቅ እናቱ እኔ የመጀመሪያ ልጅ እንዴት አድርጌ ነው የምጠላው ምናምን ምናምን ብላ አይሆንም አለች። መስሎት ነው አለች። መስሎት አይደለም ልጁ በትክክል። ከዛ መለኪያዎቹ ደስ ይላሉ። የልጁ መለኪያዎች ወደ እኔ ስታይ በደንብ ፈገግ አትልም። ምግብ ስትሰጠን፣ ከትምህርት ቤት ስንመጣ የምታቅፈን፣ ሌሎች ሁለት ልጆች አሉ ተከታታይ ሶስት ናቸው አጠቃላይ። እኩል አይደለም የምታቅፈን፣ እኩል አይደለም ወደ እኔ ስታይ ፈገግ አትልም፣ ወደ እኔ ስታይ ኮስተር ብላ ነው። በልጅ በ10 ዓመት አቅሎ ይህንን ሁሉ evaluate አድርጓል ልጁ። አላ ኩሊ ሃል
ከሌላ አባት የተወለደው
አይደለም የዛው ሰውዬ ልጅ ነው። ታሪኩ እዚህ ጋር ይቁምልን፣ ግድ የለህም ያው ሁሴን ወደ ታሪክ ትገፋፋናለህ።
እንደው መፍትሄው
አላ ኩሊ ሃል መፍትሄ ተገኝቷል። ልጁ ታርቆ እንዲመለስ ተደርጓል።
አይ እሰይ እንኳን ታረቀ።
ሰፊው ታሪክ እንዲቆም ነው እዚህ ጋር ባጭሩ ረጅም ሂደት ስላለው እና ልጆች ፍቅርም ቢሆን ከጎደለባቸው ወይም የተዛባ ከመሰላቸው ከወላጆቻቸው እስከ ቤት መጥፋት ሊያደርስ አደጋ ነው የሚያመጣው። ተመልከት፣ ምግብ አይደለም ያጎደለችበት፣ ትምህርት ቤት መውሰድ መመለስ አልተወችውም፣ ማልበስ አልተወችውም፣ ማጠብ አልተወችውም፣ የመሳሰሉት ነገሮች የሚታዩ physical እንክብካቤዎችን አልተወችም። ግን እኔን የምታይበትና ወንድሞቼን የምታይበት አይን እኩል አይደለም ብሎ ነው ቤት ረግጦ የወጣው የ10 ዓመት ልጅ። በቃ የሚወደኝ የለም እዚህ ቤት፣ እናት ናት ደግሞ ሲጀመር እንዳትረሳና ዑለሞቹ ወላጆች ልጆቻቸውን በመሳም አጋጣሚ እንኳን ቢሆን ፍትሃዊ መሆን አለባቸው ብለዋል። አንዱ ልጅ እቅፍ አድርገህ ስመህ ሌላኛው ልጅ ጣል የምታደርግ ከሆነ አጉል ነው የሚሆነው። በዚህ አጋጣሚ ሁሴን አንተ ያነሳኸው ቆንጆ ነገር አለ። አባቶች ሁለት ሚስት ወይም ሶስት ሚስት ሊኖራቸው ይችላል። በተለይም በገጠሩ የሀገራችን ክፍል ይሄ ነገር በደንብ አለ። ግን ከተማም ላይ አለ ዞሮና ከአንደኛዋ ወይ ከመጀመሪያዋም ይሁን ብቻ ከሁለተኛዋ በማናቸውም አጋጣሚ more favored ከሆነችው ማለት ነው ከተመራጯ ሚስት የተወለደችዋ ልጅ ያከባብራሉ። ከሷ ክብር ነውና ያፈቃቀራሉ። ፍቅሩ ምናምኑ ሞቅ ብሎ ይታያል። Attention ኑ ሞቅ ብሎ ይታያል። የሚደረግላቸው ነገር ሞቅ ብሎ ጩሆ ይታያል። While ከዛችኛው ሚስት የተወለዱ ልጆች ላይ ደግሞ እንደዚህ መገፋት ነገር undermine የመደረግ ነገር ምናምን ሲመጣ ይወቁት፣ ወላሂ ቤታቸው ላይ ጦርነት ከፍተዋል በገዛ እጃቸው ማለት ነው። እንኳን ከሁለት ቤት የተወለደ ከሶስት ቤት የተወለደ ልጅ አይደለም፣ በዘመናችን ከአንድ ቤት የተወለዱ ልጆችም እንደዚህ አይነት ነገር ላይ ያው በየቦታው አዛ የምንደረገው አጀንዳ ነው። ስለዚህ በተቻላቸው መጠን ወላጆች ከሁለት ቤት የገቡ የወለዱ ሰዎች በተለይ
ጥንቃቄ
አዎ ወንድማማቾቹና እህትማማቾቹ መካከል ምንም አይነት ልዩነት ባለማድረግ ከሚስቶቻቸውም ጋር ይህንኑ ሰላምና ፍቅር የሚለዋወጡበትን ነገር በማድረግ አንዱ ሌላኛው ቤት እየሄደ እንዲላመድ እንዲጫወት ምናምን ቢያደርጉ የተሻለ ነው። በየቤታቸው ወይም በየጎጣቸው ይዘጉባቸውና አንድ ቀን እዛ ቤት በሆነ ወይ በሰርግ ወይ በለቅሶ ምናምን ሲመጣ እዛ ቤት ምንጣፎች አለ፣ እዛ ቤት የልጆች ጠረጴዛና ወንበር በደንብ የተሟላ ነው፣ እዛ ቤት የልጆች ክፍል አለ፣ እዚህኛው ቤት ምናልባት ብዙ ነገር የለም ይሆንና እነሱ ለምን እኛ ለምን እነሱ ይሄ ሁሉ ማዕረግ እኛ ለምን ይሄንን ሁሉ undermine ተደረግን የሚል የጥላቻ ወይም የሒስድ የምቀኝነት መንፈስ ራሱ ልጆቹ ላይ
ወንድማማቾቹ እርስ በርስ ለመገዳደል እስከመድረስ የሚያደርሱ
አዎ። እና ደግሞ ያው እንደምታውቀው ህይወት አጭር ናት። አባት ሊሞት ይችላል፣ እናቶችም በተለያየ አጋጣሚ ሊሞቱ ይችላሉና ቀሪው ልጆች ዝምድናን ለመበጣጠስ እድል ያገኛሉ።
ቀድሞ ይሄዳሉ ልጆች።
በጣም አደገኛ ነው። ስለዚህ ጥንቃቄ ሊያደርጉለት ይገባል ነው እዚህ ፍትሃዊነታቸው ላይ ማለት ነው። አጠቃላይ ሂደቱ ከፍትህ መንፈስ ጋር የሚጋጭ ነው። ሐቂቃ እንደ አጠቃላይ መርህ ያ ሁሴን ወላሂ ሁሉም ሰው ቤቱ ላይ ፍትሃዊ ቢሆን በቃ ቤትህ ብዙ ነገርህ ነው አይደል? ልጆች የሚሰለጥኑበት የሚማሩበት ቤትህ ላይ ፍትህ የምትለው ፍቅር የምትለው ነገር እዝነት የምትለው ነገር በደንብ የነገሰበት ቤት ጭካኔ፣ አረመኔነት ምናምን የምትለው ነገር ይዞ ሰው ሜዳ አይወጣም። ከየት የመጣ ነው? ያው ከቤታችን እኮ የተሰራው ነገር ነው ብዙ ችግርና ቤታችን ላይ ፍትሃዊ ከሆን ሁላችን በምናስተዳድረው ቦታ ላይ ፍትሃዊ ከሆን ሚስቶቻችንና ልጆቻችን መሀል ፍትሃዊ ወይም ደግሞ እንደው አድል የምንለው ነገር ካነገስን እንደው ጭቆናን ከምድር ማጥፋት እንኳን ባይቻል በደልን ግፍን ከምድር ማጥፋት እንኳን ባይቻል ይቀነስ ይመስለኛል። አላህ የበለጠውን ያውቃል። እዚህ በልጆቻችን መካከል ምናልባት በጣም insist ስለምወደው ርዕስን ይሄ አድል የምትለው ነገር መገለጫዎቹን ባሳይ ከፈቀድክልኝ ማለት ፍትሃዊ ነኝ ብለው ካሰቡ ወላጆች እነዚህ ውስጥ ይፈልጉት ራሳቸውን።
አይ ጥሩ ነው።
ከነዚህ point ኦች ውስጥ ካጡት ጥያቄ ምልክት ውስጥ ይኖሩ።
እሺ ነጥቦች አሉ።
እነዚህ ነገሮች ካሏቸው ግን ኢንሻአላህ ፍትሃዊ ናቸው ብዬ አስባለሁ።
እቺ በደንብ ትኩረት ሊሰጣት የሚገባ ጉዳይ ነው።
አይዋ አይዋ።
ቢጻፍም ደስ ይለናል።
አንደኛ አንዱን ልጅ ሁልጊዜ ለሌላኛው ልጅ ሞዴል እያደረክ ማቅረብ ተገቢ አይደለም። ልብ በል። ለምሳሌ አይመን አለ ለዳንያ ሁሌ ዳንያ አታይም አይመንን አታይም አይመንን እያልክ ሁልጊዜ እሱን ሞዴል አድርገህ የምታቀርብላት ነገር በጣም አደገኛ ነው። አንድ ወጣት ልጅ ያለውን ነገር እንደ ቂሳ ትወዳለህ አንተ ቂሳ መቼ
በጣም በጣም ደስ
እኔ አንደኛ ደረጃ አንደኛ ሳይክል ተማሪ እያለሁ ወንድሜ አንደኛ ደረጃ ሁለተኛ ሳይክል ተማሪ ነበር። ቢማዕና አራተኛ ክፍል እያለሁ ወንድሜ ሰባት ስምንተኛ ክፍል ይማር ነበር አለ። እና እንደ እድል ሆኖ ወንድሜ በጣም ንግግሩ ጣፋጭ ተወዳጅ ልጅ ነበር ይላል አባቱ ዘንድ በተለይ። አባቴም በዓለም ላይ ምርጥ ሰው የሚያውቀው ይሄን ወንድሜን ነው ይላል። ነገሩ እንደዛ ሳይሆን ማለት ነው። ልጁ ጮሌ ነው፣ ምላሰ ጮሌ ጣፋጭ ሰው ታውቃለህ፣ አንዳንዴ ንግግሩ አላህ ያሳመረለት ሰው አለና እና እኔ ደግሞ እንደዛ አይነት ነገር አልታደልኩም ይላል። ንግግሩ ማያምር ሰው አለ ምልህ በቃ እንደ አቀነባብሮ አስውቦ ምናምን አስጊጦ ነገሮችን ማቅረብ የማይችል ሰው አለ።
እሱ ባልተናገረ የሚባል
هو أفصح مني لسانا أيوه ሁሌም ይኖራል። ከአንተ ሁሌም ፈሲሕ ሰዎች ይኖራሉ። በጣም ንግግራቸው የሚጣፍጥ ቀልድ ጣል ጣል የሚያደርጉ joker ምናምን የሆኑ ማለት ነው። እየተበላም ይቀልዳሉ።
የሌላ ሰው ቀልድ እንኳን ሲናገሩ እነዚህ ንግግራቸው የማያምር ብሎ የሚሳቀውን ሳቁን ይጠፋባል።
እንደ ሳቁ የሚያጠፉበት ሰዎች አሉ። እኔ ይሄንን አልታደልኩም፣ እሱ ይሄንን ነበረ። እንደ እውነት ለመናገር ይላል ራሴን ማሞገስ ባይሆንብኝ ከሱ የተሻልኩ ስነ ስርዓት ያለ ልጅ ግን እኔ ነኝ ይላል። እኔ ነበርኩኝ ቤታችን ውስጥ ይላል። እና ቤተሰብን በመርዳት በማገልገል በማክበር የበለጥኩ ነኝ ከሱ። ግን አባቴ ሁል ጊዜ ባገኘኝ አጋጣሚ የሱን ጥሩነት የኔን ደካማነት ይነግረኛል። እንደሱ ለምን አትሆንም? እሱ ይኸው እንደዚህ ሰርቶ እንዲያውጥቶ እንዲያወርዶ አንተ እሱን ቁድዋ ተከተለው እንጂ እሱ ጥሩ ምሳሌ ይሆናል እያለኝ እነዛን የአባቱ ያደነቅኳቸው የሚላቸውን ባህሪዎች ልጁም እንዲወስዳቸውና እንዲላበሳቸው ይጠይቀኛል። ይሄ በጣም ያናድደኝ ነገር አለ፣ ያናድደኝ ነበር እና ያበሳጨኛል፣ ያናድደኛል አለና አባቴ ምክንያቴ አንደኛ አባቴ የሚታይ እኔ ጉድለት ብቻ መሆኑ፣ የእሱ ደግሞ ጉድለቱ አይታይም፣ ሁሌ ውብ side ኦቹ ብቻ ነው። አንድ ቀን مفاجأة ተከሰተ። ላይ surprise ነው፣ አስደንጋጭ አጋጣሚ ማለት ነውና ልጁ 12ኛ ክፍል ተማሪ እያለ ያኛው ማለት ነው ከፖሊስ ለአባትየው ይደወልለታል።
Surprise። እሺ እሺ፣
ከፖሊስ ጣቢያ ይደወልና ና ጉደይ የልጅህን ይባላል። ልጁ የተዘፈቀበትን እጅግ አደገኛ ወንጀል ተጠርቶ አባት ሲሄድ ማመን አቅቶት ድብልቅልቅ ይልበታል። አሁን ነገር አለሙ
ምን ይሁን ጉዳዩ አይነገርም።
ልጁ ከባድ የሚያስጠላ ወንጀል ውስጥ ገብቷል።
እሺ እሺ እሺ፣ የሰው
ወንጀል ብዙ አናነሳም ኢንሻአላህ። ከዛ አባት ይመጣና አለ 180 ዲግሪ ተገለበጠበት አለ። ከዛን ቀን በኋላ አለ ልጄ አባቴ ሄዶ እስር ቤት ሄዶ ያን ልጅ የፈጸመውን አስቀያሚ ወንጀል ተመለከተ፣ ስሜን አጠፋኝ፣ እኔ እድሜ ልኬን እንደዚህ ስል ኖርኩብኝ ነው። ከዛ ልጁ የነበሩትን መልካም ገጽታዎች ሁሉ አረሳ። ከዛ ሙሉ በሙሉ ወደ እኔ ተገለበጠ አለ። አንተ ነህ አርአያ ልጅ ማለት ጀመረኝ። እኔ እንደዛ አለመሆኔን ባውቅም ይላል ወጣቱ ልጅ። ልብ በል ምሳሌው አርአያው ልጅ አንተ ነህ እያለ ይጎተጎተኝ ማለት ያሞጋግሰኝ ያወድሰኝ ጀመረ። እኔ አርአያው ምሳሌው እንዳልሆንኩ አውቃለሁ፣ ልኬን አውቃለሁ ይላል ልጁና ሁለቱም extreme ተገቢነት የለውምና እዚህ ላይ ማሳየት የፈለኩት ይሄ ልጅ እንዴት ይጠላው እንደነበር ይሄ ታላቅ ወንድሙ። አባቶችም አይናቸው ይሸበባል እንደዚህ ምላሳም ጮሌ በሆኑ ልጆቻቸውና ያኛው ልጅ ለዚህኛው ሞዴል እያደረጉ ማቅረብ የፍትህ አጀንዳ አይደለም። እያንዳንዱ ልጅ በራሱ እንዲቆም ራሳችን አርአያ ብንሆን ጥሩ ነው። በተለይ በጣም በተደጋጋሚ አንድን ልጅ ለሌላኛው ልጅ አርአያ ማድረግ ልጆች መካከል ቅራኔ ይፈጥራል። እረፍት እንውጣ።
እረፍት ወተን እንምጣ። ጥሩ ነገር ነው ያነሳው ወንድም አብዱልገፋር፣ ልክ ነህ። አባቶች በእንደዚህ ብዙ ቦታም በዚህ በነባራዊ ዓለምም አይተነዋል፣ አይደለም በመጽሐፍ ለማለት ነው የሚታይ ነው። አባቶች በልጅ ላይ ትኩረት ያደርጋሉ። በጣም ተናጋሪ የሆነ ልጅ ላይ ትኩረት ያደርጋሉ፣ ሌሎቹን እስከ መርሳት ድረስ። አሪፍ ነጥብ ነው። ፍትሃዊነት ላይ የሚያነሳቸው ነገሮች አሉ ወንድም አብዱልገፋር፣ ከረፍት በኋላ እንመለስባቸዋለን። አብራችሁን ቆዩ።
بيتنا بيت سعيد، نحن فيه كالورود، كل يوم فيه ننمو وأمانينا تزيد.
فأشهد أن الله أرسل عبده بحق ولا شيء هناك برائب وقد كان.
ዓለም ላይ ልዩ ተጽዕኖ መፍጠር ከቻሉ ሰዎች መካከል ሙሐመድ አንደኛ እንዲሆን መምረጤ አንዳንድ አንባቢያንን ሊያስደምም ይችላል። በአእምሯቸውም ጥያቄ ሊያጭር ይችላል። ነገር ግን እሱ የመንፈሳዊንም ሆነ የዓለማዊውን ዓለም ደረጃዎች በድል የተወጣ በዓለም ታሪክ ውስጥ ብቸኛው ሰው ነው። ማይክል ሀርት The Hundred በተሰኘው መጽሐፉ ላይ።
فأشهد أن الله أرسل.
كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد، نحن فيه كالورود. بيتنا بيت سعيد، نحن فيه كالورود.
ክቡራን ተመልካቾቻችን እየተከታተላችሁ ያላችሁት ቤታችን ፕሮግራም ነው። ወንድም አብዱልገፋር ፍትሃዊነትን በተመለከተ አንድ ነጥብ አንስቷል እና ታሪኩን ወደ ሁለተኛው እንሂድ ወይስ ያላለቀ ነገር አለ?
መርሐባ ይበቃናል፣ እንዳናስረዝም።
እሺ ሁለተኛው ነጥብ።
ሁለተኛው ወላጆች ፍትሃዊ ለመሆናቸው መለኪያ ነጥቦችን ነው ያነሳን ያለነው። አንደኛ በልጆቹ መካከል ፍትሃዊ የመሆናቸው ምልክት አንዱን ለሌላ ሁሌ አርአያ እያደረጉ ከማቅረብ መቆጠባቸው ነው። ለሁሉም ልጆች መልካም ስነ ምግባር ማስተማር ጥሩ ነገር ሆኖ ማለቴ ነው። ሁለተኛው እናቶችም ሆኑ አባቶች ለይተው አንዱን ልጅ በቁልምጫ መጥራት እዛ ቤት ውስጥ ፍትሃዊ እንዳልሆኑ ማሳያ ነው። የሆኑ ሆኑ ነገሮች gift ሊኖረው ይችላል። አላህ አንዳንድ ያው ያካፈለው አላህ ነው አንዳንድ ጸጋዎችን አዎ።
ከልጆቹ መካከል።
እና ግን በልጆቹ መካከል ፍትሃዊ መሆንን አይከለክልም ይሄ ነገር። እኔ ጀግና የሚባል ልጅ ታገኛለህ። አባቴ፣ እናቴ፣ ሐቢቢ፣ ውዴ፣ ሌሎችም ሌሎችም ስያሜዎች አንዱ ልጅ አለው። በተቃራኒው ደግሞ አንዳንድ ልጆች ያው opposite ስያሜዎችን ወይም አሉታዊ የሆኑ ስሜት የሚጎዱ ለጆሮ የማይጥሙ ተቀጽላ የባህሪ መገለጫዎችን አድርገው ይጠሯቸዋል።
ባርቾ ብለኛል ባለፈው ጊዜ።
አዎ፣ ሲጠቁር እኛ ሀገር ነገር ይገርመኛል።
ማድረግ የለብንም ብለህ
አላኩልህ ሰው ሲጠቁር ባሪያው ይባላል፣ ሲቀላ ቀዮ ነው የሚባለው። Anyways የነጭ ባሪያ እንዳለ አላወቅንም። ለዛ ነው ስንት ነጭ ባሪያዎች፣ ስንት አረብ ባሪያዎች፣ ስንት ቀያይ ባሪያዎች እንደነበሩ አላየሃል። እነዚህ የቁልምጫ ስያሜዎችን ተጠቅመው ሲጠሯቸው ሌላኛው ልጅ የተጎነተለባቸው ስያሜዎች ጥሩ አይደሉም፣ ፍትሃዊነትን አጉድለዋል እዛ ቤት ውስጥ ግልጽ ነገር ነው። በተቻለ መጠን አንዳንድ ወላጆች ልጆቻቸውን በትንንሽ ነገር ያሞግሳሉ። ሌላኛው ልጅ በጣም ሲያጭረፈርፉት ታያለህ፣ ትጠራጠራለህ። ይሄ ልጅ ከሌላ ቤት የመጣ ነው እንዴ ብለህ እስክታስብ ድረስ። ፍትህ ከሌላ ቤት በመጣም ልጅ ላይ ቢሆን መንገስ አለበት።
መጓደል የለበትም።
አዎ፣ አንዳንድ ወላጆች ብዙ ጊዜ እናነሳለን አይደል?
ልክ ነው።
የሰው ልጅ ታሳድጋላችሁ ያ ጀማ፣ የሰው ልጅ ስታሳድጉ maybe የቲም ሆኖ ወይም መንገድ ላይ ተጣለም ሆኖ አግኙት በጉዲፈቻ ማምጦት የዘመድ ዘመድ ዘመድ ብሎ የሩቅ ሰው ሆኖ ማምጣታችሁት ይሁን የወንድማችሁም ልጅ ይሁን ቤታችሁ ካመጣችሁት በተቻለ መጠን ፍቅርና ሰላም እንዲሰማው ፍትሃዊ ብትሆኑ ጥሩ ነው። ያው እንደወለድከው ላይሆንልህ ይችላል እንረዳለን። ሁለት፣
ሁለተኛ እሺ፣
ሌላኛው ለህፃናቱ በሚመደበው ሰዓት balance ታደርጋላችሁ አታደርጉም? ፍትሃዊ መሆን ቢቻል መልካም ነው።
እንዴት በአንደኛው ሰዓት ማድረግ
ለምሳሌ አንዱ ልጅ ጋር ረጅም ሰዓት ይጫወታሉ አንዳንድ ወላጆች። አንዱ ልጅ በጣም ያቀርባሉ። ተደጋጋሚ ስራ ቦታ ይዘውት ሊሄዱ ይችላሉ። ዘመድ ሲዘይሩ እሱን ይዘውት ነው የሚሄዱት። ሰርግ ሲሄዱ መርጠውት እሱን ይዘውት ይሄዳሉ። የመሳሰሉት። ሌሎቹ ልጆች ይሄንኑ ይነፈጋሉ። አንዱ ልጅ በጣም ይላፋል ምናምን በጣም ጮሌ ነው ወይም ደግሞ እንደዚህ የሚያምር ነገር ይህ ነው የሆነ ከቤቱ ልጅ ቆንጆ ሊሆን ይችላል በከለሩ፣ ሌሎቹ ይሄን ይነፈጋቸዋል። ይህ በልጆቹ መካከል ጥሩ ስሜትን አይፈጥርም። እያዳላችሁ እንዳለ ያሳያል። ማዳላት ደግሞ ማንም ሰው ደስ የሚለው ነገር አይደለም። በመካከሉም ያው ሌላ ተወዳዳሪ ባላንጣነትም የመፍጠር ስሜቱ የከፋ ነው።
በወንድማማቾች መካከል
እዚህ በልጅ በገዛ ልጃችሁ ላይ አንዱ ልጅ የመረጣችሁ መስሏችሁ ያስዋባችሁት ማለት የተበለጠ የተንከባከብን መስሎን ተወዳዳሪ ባላንጣ ወይም negative የሆነ ባላንጣ ማለት ነው መፍጠር ወንድሞች ላይ ወይ ልጆቻችን ላይ ወይ እህቶቻቸው ላይ አግባብነት የለውም። ስለዚህ ፍትህ ሶስተኛ ነጥብ፣ ሰዓትም ቢሆን ወይም ደግሞ attention ስንመድብ በወጉ ቢሆን መልካም ነው። ሌላ የአንዱን የተወሰኑትን ልጆች ሁኔታና ዝንባሌ ወይም ችሎታ ማቃለል ወይም ማሳነስ እንዲሁ ተገቢ አይደለም።
ከልጆቹ መካከል የአንዱን
አዎ፣ ችሎታ ማለት ለምሳሌ አንዱ ሐፊዝ ይሆናል፣ አንዱ ግን መሐፈዝ አይገራለትም። አንዱ በጣም በትምህርት ጎበዝ ይሆናል፣ ሌላኛው ላይገራለት ይችላል። ከዛ ይህን ነገር ታይታይና ስትጠራቸው ወይ ስያሜ ስትሰጣቸው ከዛው ጋር ማቆራኘት ማለት ነው። ለምሳሌ አንድ አባት ምን አላቸው መሰለ? ሶስት ልጆች ነበሩት። አንተ ጌል ያለው አንተ መሐንዲስ ነው የምትሆነው አለው። አንተ ምርጥ መሐንዲስ ትሆናለህ አለው። አንተ ደግሞ ጥሩ ማናጀር ትሆናለህ አለው። ሌላኛውን ስማቸውን የጠራ አንተ እንኳን ብዙም ለብዙ ነገር ስለማታውቅም ከኔ ጋር እዚህ እርሻዬን ታግዘኛለህ አለው። ፍየል ትጠብቃለህ ወይም እንግዲህ ግብርና መጥፎ ስራ አልነበረም በመሰረተ ሀሳብ ደረጃ ግን በቃ አባት ማሳነስ ነው የፈለገው አይደል? አንዱ ልጅ ዝቅ ማድረግና ልጁ አንተ ለምንም ስለማትሆን እኔ እዚሁ ያው ትኮተኩታለህ፣ ታርማለህ እና ከብት ትጠብቃለህ አለው።
አገላለጹ ራሱ ያስታውቃል።
ስለዚህ ቀላል ነው በሀገራችን ቋንቋ እንኳን ስናይ ለመፎጋገር በደንብ የኛ ኢንጂነር ቢልስ የኛ ኢንጂነር እያለ መጎንተል ይጀምራል።
አንተ ነው።
ገና ኢንጂነርም ሳይሆን ልጅ እዛው ቤት ውስጥ እያለ የኛ ማናጀር፣ እሺ ማናጀር ካንተ ይጠበቃል ምናምን መፎገር አለፋልክ በደንብ አለ።
አይ ይጀምራል። በደንብ አለ ወንድሞች።
እስሙ ጎበዝ ተማሪ ነኝ ትላለህ፣ ካንተ ይጠበቃል ምናምን ይባባላሉ ልጆችና ይሁን ጎበዝ እንኳን ሆኖ ማለት ነው። ልጅ በተቻላቸው መጠን ወላጆች አንዱን ልጅ አላህ የሰጣቸውን ክህሎት እንዲያዳብሩ መርዳት አንድ ነገር ሆኖ ማሳነስ ማዋረድ በፍጹም ተገቢነት የለውም። አራት እንዳትረሳ።
አራት ነጥብ ፍትሃዊነት ላይ የተነሱ አራት ነጥቦች እየጻፋችሁ እንደሆነ ተስፋ አደርጋለሁ።
እነዚህ መገለጫዎቹ ናቸው። ወላጆች እነዚህ point ኦች ላይ ጠንቃቃ ከሆኑ እኔ ተስፋ ማደርገው ፍትሃዊነትን ቤታቸው ለማንገስ እድሉ አላቸው ማለት ነው።
እነዚህ አራት ብቻ ናቸው።
አይደሉም። አምስተኛ
እሺ
አንድ ጽንሰ ሐሳብ አንድ ቅድም መጀመሪያ ላይ ያነሳኸው ነገር በልጆች መካከል ፍትሃዊነት ምናምን ስንል እንደ ዳቦ እኩል ቆርሰህ የምታከፋፍለው ነገር እንዳልሆነና situational ወይም ደግሞ ከሁኔታዎች ጋር የሚሄድ ነገር መሆኑን ማስታወስ ፈልጌ ነው።
ፍቅር
እዚህ ጋር ሁሉም ልጆች የሚፈልጉትን ነገር ለማሟላት በጥሩ መንፈስ መታገል ነው ለኔ ፍትህ። የሚፈልጉትንና የሚያስፈልጋቸው ነገር አቅም የፈቀደውን ልክ ልጆችን እየሰማንክ ማሳየት ነው። የሁሉም የቤተሰቡን አባላት ጥቅም ስታስከብር በተቻለ ፍትሃዊ መሆን ነው። ለምሳሌ የታመመ ልጅ ላይ ፍትሃዊ ብትሆነው ልክ እንዳልታመመው ልጅ treat ስታደርገው ነው። በቃ እንደዛ ማለት ነው። አሁን የታመመ ልጅ አለ። ለሱ ልጅ ፍትህ ማለት ከሌሎቹ ልጆች የበለጠ attention፣ እዝነት፣ እንክብካቤ ይፈልጋል። ሐኪም ቤት አድርሰህ መለስከው፣ ቤት ውስጥ የሆነ ፍራሽ ላይ ጥለኸው ምንም እንዳልተከሰተ ሳሎን ልትጫወት አትችልም ከሌሎቹ ልጆች ጋር። ሁሉም ተሰብስቦ ለሱ ያላቸውን ራህማ፣ እዝነት፣ እንክብካቤ ሊያሳዩት ይገባል። አሁን ይሄ ልጅ እዛ ጋር የሚፈልጋት ነገር ይችላል። ለሌሎቹም ወንድሞቹና ታናናሾቹ የምናስተምረው ነገር ጥሩ ነገር ነው። ሌላ ትንንሽ ልጆች አሁን በጊዜ ማስተኛት ይኖርብሃል። ትልልቆቹ ልጆች አንተ ሹሹ ብላ አታስተኛም። የ2 ዓመት ልጅና የ5 ዓመት ልጅን አንድ አይነት አስተኛ አያስፈልጋቸውም። even አንድ ቦታም አይተኙም ይሆናልና ወይም ሌላ ችግር ሊገጥመው ይችላል አንዱ ልጅ ሌላ ላሰማህ አላህ ለምሳሌ ወይም በቃ ከትምህርት ቤት ሊባረር ይችላል የሆነ ጥፋት አጥፍቶ ወይም ደግሞ ከሆነ group ውስጥ ገብቶ ምናምን እነዛ አታሳስተውት የሚሆን ብቻ የሆነ አስተማሪ ተሳስቶ ሰድቦ ወይም እንደዚህ እንደዚህ ብቻ አንድ ሳምንት ከትምህርት ቤት ተባሮ ቤት ውስጥ ይሆናል። ከትምህርት ቤት በመባረሩ ከባድ ሀዘን እየተሰማው ነው maybe ይሆናል አይታወቅም እንደ ሁኔታ ብቻ በዚህ ሰዓት special attention ይፈልጋልና ለሱና ለሌሎቹ የሚሰጠው አንድ አይነትና ተመጣጣኝ ይሁን ማለት አይደለም። Anyway ወላጆች የልጆቻቸውን ስሜት እንደተረዱ ወይም ለሁሉም ልጆች ተገቢውን እንዳደረጉት ከሚሰማቸው ይልቅ ያ አኺ ቢጠይቋቸው አምስት ነጥቦችን አየን
ልጆችን ምን ብለው ነው የሚጠይቁት?
ብለው የሚጠይቋቸው እኔ በእናንተ መካከል አስተካካይ ፍትሃዊ ነኝ ወይ ወይስ ቅሬታ አላችሁ ብለው በተለይ ትንሽ የበሰሉት ልጆች ጥሩ contact ካለ የቤተሰባዊ ትስስር በደንብ ያለበት ነገር ካለ ሁላችሁንም በእኩል አይን መመለከት ነው ወይስ ችግር አለብኝ? ልጆች ደፋርና confidence እንዲኖራቸው ከተደረገ ፈሪና ድንጉጥ እንዳይሆኑ የተደረጉ ልጆች ይሄንን fact ይናገራሉ። አባቶች በሳምንት አንድ ቀን የሚሆን በ15 አንድ ቀን ከልጆቻችሁ ጋር የዚህ የግልጽ ውይይት መድረክ እንዲኖራቸው እንጋብዛለን።
እድሜያቸው በሰል ያሉ ልጆችን ማለት ነው።
በተለይ ትንሽ ከፍ ከፍ ያሉት ልጆች ለምን ይሄን አደረክ ብለው ይጠይቃሉ። ጠብና ትርምስ የፈጠረበት ቤት መጀመሪያ ያለ የነገሰበት ቤት መጀመሪያም ይሄ አየሩም የለም፣ ለአየሩም አያመችም። ሁሌም አየሩ ፍቅር፣ ሰላም፣ መተሳሰብ፣ መተዛዘን የሆነበትን ቤት ነው እኛ መቼም ታሳቢ አድርገን የምናወራው ለማስተካከል የምንሞክረው እንደተጠበቀው። መርሐባ።
አምስት ነጥቦች ተነስተዋል በፍትሃዊነት ላይ።
እዚህ በፍትሃዊነት ላይ
እነዚህን ያስተካከለ ወላጅ በትክክል ቤት ውስጥ ፍትሃዊነት አለ ማለት ነው።
ከልጆቹ መካከል ፍትሃዊ ለመሆን እድሉ አለው ብለን እንገምታለን። ትክክሉን የበለጠውን አላህ ያውቃል።
ጀዛከላህ።
ወደ ሶስተኛው ነጥብ ስንመጣ
Okay፣ ሶስተኛ ነጥብ እሺ፣
በልጆች መካከል ለሚከሰት ጠብና ንትርክ ያው አንዱ መንስኤ እኔ ስገምት ያው ሁሴን ልጆች ማንም ሊደፍርባቸው የማይገባ የግል ጉዳይ እንዳላቸው አይታወቅላቸውም። ልክ አሁን አንተ የኔ private ነገር ምናምን የምትለው አለ አይደል? ሰው እንዳይነካብህ የምትፈልገው ድንበር ምናምን አለ።
ክብር ምናምን ምናምን ወይም ደግሞ
አዎ ያ እላፊ እንዳይኬድ ባቸው ህፃናትም ይፈልጉታል ይሄንን ነገር ልጆቹ ማለት ነው። አምስትም ይሁን ስድስትም ስምንትም 10ም ዓመት ልጆች በቃ የሆነ የነሱ border የሆነ መስመር አለ፣ ቀይ መስመር ማለት ነው፣ ወይም የፈንጂ ወረዳ ነው።
ፈንጀር
እሱ ነገር እንዳይነካባቸው የሚፈልጉ ልጆች አሉ። ግን አንዳንዴ ይነካባቸዋል። በቃ በታላቅ ወንድም ይሁን በአባቶች በእናቶች ምናምን እዚህ ወላጆች በዚህም ጉዳይ ላይ ሞዴል ሆነው ቢታዩ ጥሩ ነው። ሐቂቃ ማለት የራሳቸው የልጆቻቸውን ድንበር የሚያስከብሩ ከሆነ ሌላው የሌላኛውን ድንበር ያከብራል። ለምሳሌ በሸሪዓችን ምን ነገር አለ? ሁሉም ሰው የሚያውቀው ይመስለኛል። ለአቅመ አዳም የደረሱ ልጆች የወላጆቻቸው መኝታ ቤት በይነ العشاء والصبح መግባት አይችሉም አይደለም? እነዚህ መካከል ባለው ሰዓት አላህ ከልክሏል። ወንድም ይሁኑ ሴትም ይሁኑ በእነዛ ሰዓቶች ላይ ለወላጆች privacy ነው። ይኸው የወላጆች የግል ሰዓታቸው እንደዛ እንዳይገቡ ትንንሾቹ ነው ምንም የማያውቁት ተፈቅዶላቸዋል ይሆናል።
ወላጆች ጋር መግባት አይችሉም ልጆች።
ስለዚህ ወላጆች ይህንኑ ጣልቃ ያለመግባት ሂደት በየልጆቹ የግል ህይወት ውስጥ ማለት ነው፣ ትንሽም ይሁን ትልቅ ማለት ነው፣ ጣልቃ እንዳይገባበት በሚፈልገው ቦታ ላይ ወሰኑን እናክብርለት፣ እንረዳው። ከፍ ያሉ ልጆች በተለይ ሴትም ሆኑ ወንዶችም ሆኑ ከትናንሾቹ የበለጠ የግል የሚሉት ነገር እንዳላቸው ደግሞ ያው መረዳት የግድ ነው። እያደጉ በመጡ ቁጥር እየጨመረ ይመጣል አይደል? ይሄ ነገር ሸሪዓውም 10 ዓመት ሲሞላ መኝታ ለዩአቸው አለ። ለምሳሌ ሴቶቹ ልጆች አሁን ይሄ የሀይድ ይጀምራቸዋል። ይሄ ወሬ ከእናታቸው 12ም 13ም 11ም ይጀምራሉ እንደ ልጆቹ ማለት ነው።
13 እንደ ምቾት እንደ ኑሮ ሁኔታ
የሆርሞንም ጉዳይ አለ፣ የምቾትም ጉዳይ አለ፣ የአየሩ ሁኔታም አለ። Anyhow ያን ጉዳይ ከእናት ጋር ነው የምታወራው፣ ከአባት ጋር ወይም ከጎረምሳ ወንድሞቿ ጋር ምናምን አታወራውም። በዛ ነገር ላይ መጎነታተል አይቻልም። በቃ እዛ ቤት አሁን እነዛ እቃዎቿን ደብቃ የምታስቀምጥባቸውን ቦታዎች፣ ይሄ ሞደሱ ምናምን የምታስቀምጥባቸው ቦታዎች ላይ ዝም ብሎ በቃ transgress የሚደረገው የሚደፈር ምናምን ከሆነ irritate ያደርጋቸዋል። ለምን ትነካለህ የሰው እቃ የሚባል ነገር ይመጣል። እዚህ ያንን ነገር እጅን መሰብሰብ ያስፈልጋል።
እውነቷንም ነው ደግሞ ሊለካባት ልጅ
በተለይ ትንንሾቹ ልጆች እጃቸውን ከሌላ ሰው ንብረት ላይ እኩዮቹም ቢሆኑ መሰብሰብ እንዳለባቸው ወላጆች በተደጋጋሚ ማስታወስና መንገር ያስፈልጋቸዋል።
እንዲነገር
ይህ ከታች የሚጀምር ነገር ነው። ለምሳሌ መጫወቻ ይገዛላቸዋል። አንዳንድ ልጆች መጫወቻው ለጋራ የተገዛውን መጫወቻ ለብቻቸው የሚይዙት ልጆች ታገኛለህ። ለየራሳቸው የተገዛላቸውን መጫወቻ ደግሞ የራሳቸውን ቁጭ አድርገው የሰው መጫወቻ የሚጫወቱ ልጆች ታያለህ። በዛ ሰዓት ወላጆች ይሄ ያንተ አይደለም፣ ይሄ የእሷ ነው፣ ሳታስፈቅደው መንካት የለብህም የሚል ቀጭን መልእክት መንገር አለባቸው። ይሄ ጥሩ መልእክት ነው፣ ቀላል አይደለም። ሌላኛው ለምሳሌ ልብሱን ሲቀይር፣ በተለይ የውስጥ ልብስ ምናምን ሲቀይር ማየት አይገባም። I think ሌላ መድረክ ላይ ይመስለኛል ይሄን ነገር ስንማማር ልጆች እንዲህ ልብሳቸውን እያወለክ እንዲገላቸውን ማየት እንደ sexual abuse ይቆጠራል፣ እንደ ጾታ ጥቃት ይቆጠራል።
ከልጅነት ጀምሮ መንገር
በቃ የሚደብራቸውና የሚያፍሩ ልጆች አሉ። እስኪ በየቤታችሁ እዩት። ልጆች አሁን ፖፖ ላይ ምናምን ሲቀመጡ አትየኝ ይለዋል። አትየኝ ፖፖ የ3ም 4ም ዓመት ልጆች ማለት ነው።
ገና በልጅነታቸው
በቃ ፖፖ ለምደዋል፣ ቋንቋ ለምደዋል። አሁን ትልልቁ ሽንት ቤት ላይ መቀመጥ አይችሉም ይሆናል፣ ግን ፖፖውን ይዘው ሰተር ሲሉ ታያቸዋለህ። ተከታትለህ ስታያቸው ይበሳጫሉ። በቃ አሁን አልፈለጉም። በቃ እንዴት ታደርጋቸዋለህ?
ካልፈለጉ በቃ ይህንን ማወቅ ያስፈልጋል።
እነዚህ ማወቅ ግድ ነው። ሌላኛው በክፍል ውስጥ የተኛ ሰው እያለ መጮህ አይፈቀድም። እንደዚህ እያልክ በጣም elementary በሆኑ concept ኦች ድምፅህን ከፍ አታድርግ፣ የሌላን ሰው እስኪለት ያለ ፍቃዱ አትንዳ፣ የሌላን ሰው ልብስ ሳይፈቅድልህ አትልበስ፣ ሰው ልብሱን እየቀየረ እያለ አትየው፣ ገላውን እየታጠበ እያለ በር በርግደበት አትግባ፣ ሽንት ቤት የተቀመጠ ሰው ላይ በር አይከፈትም መሳሰሉ።
ጥሩ ነገሮች ናቸው ያነሳቸው። እንደው እንደዚህ
አዎ እኚህ ቀላል ቀላል ነገሮች ልጆቹ የሰው ድንበር እንዲያውቁ ያደርጋል። ወላጆች ብዙ ጊዜ ይሄንን ነገር ካለማወቅ በቃ ልጆች አይደሉም አንድ አይደል ወንድምህ አይደለች እህት አይደለች ምናምን ሲያደበላልቁ በቃ አሁን እኛ እንደምናቀነባብረው ልጆቹ ዘንድ አይቀናበርም አይደል? ያው እኛ አቀናብረን እንደምናቀርበው ወሬውን እነዚህ ህፃናት ልጆች ድንበሬ ተገፋ፣ ይሄ ትክክል አይደለም፣ psychologically ሸሪዓዊ ምናምን እያሉ ማውራት አይችሉም።
መናገር አይችሉም።
ግን በቃ ስሜቱ አለ። አትንኩኝ፣ እንዴት ሽንት ቤት ተቀምጬ በር ትበረግዱብኛላችሁ፣ ገላዬን ለብቻዬ ነው የምታጠበው ካሉ ልጆቹ ይከበርላቸው። ጥሩ ከ10 ዓመት በላይ የሆኑ ልጆችም እንደዛ ባይደረጉ ጥሩ ነው፣ አይፈቀድም።
የልጆችን የወሰን ፍላጎት ማወቅ እና ማክበር
አይዋ አይዋ። አራተኛ ያ ሁሴን፣ እኔ ቀልድ እንደማላውቅ ታውቃለህ በደንብ አድርገህ።
በደንብ ታውቃለህ።
ነገር ግን ቀልድ የሌለባቸው ቤቶች በጣም ያሳዝኑኛል።
እሺ
ልብ በል፣ ቀልድ ሐራም የተደረገ ያህል ከአንዳንድ ቤቶች ላይ ጠፍቷል። ሁሉ ነገር ብረት ብረት ይላል።
ባለ ነገር
ወይም ምንድን ነው የሚባለው እናንተ?
እንጨት እንጨት
ብረት ነው። ውሃ ስትጨምርለት ይደብራል ሽታው።
ዶክተር
አላስተዋልከውም? ውሃ ላይ የጋለ ብረት ላይ ውሃ ስትጨምር ይደብራል።
ልክ ነህ። የሆነ ጠረኑ
Anyway እንጨት እንጨት በሉ ድንጋይ ድንጋይ የሆነ ይሁን፣ ብቻ ለዛ ያጣ ቤት አለ።
ንግግሩ እንጨት እንጨት ይላል ይላል።
እዛ ቤት ደስታ የለም፣ ሳቅ የለም፣ joke የለም፣ መዝናናት የለም ምናምንና ተረብ የለም፣ ዝግት ይላል ቤቱ። ከዛ ሲገቡ ልጆቹ ምንድን ይሄን ነገር break የሚያደርግ ውስጣቸው energy አለ። በቃ ማለት relief ማድረግ ያለበት release ማድረግ ያለበት energy አለ ወይ በሳቅ አለበለዚያ በቃ ይሄንን መፍጠር ይፈልጋሉ። መጎናተል ይመጣል። Gap ኡን ሊሞሉት ይነሳሉ። በዚህ በረብሻ በጠብ በንትርክ ማለት ነው። ስለዚህ ይሄ ውጥረትን ለመቀነስ ልጆች ወደ ጠብ ከሚሄዱ ይልቅ ውጥረትን ለመቀነስ ቢዝናኑ፣ ቀልዶች፣ ተረቦች positive የሆኑ ማለት ነው። የተለያዩ ቂሳዎችን እያነሳ ተረትም ይሁን ብቻ ፈጥረህም ቢሆን ልጆችህን ማዝናናት የተሻለ ነገር ነው። ቤቱን ለዛ ቢስ የሚያደርጉ በአባላቱ መካከል መሰለቻቸትና መደባበር ይፈጥራል እኮ። ይደብርሃል። አንተ ከአንድ የሆነ የምታውቀው ሰው ጋር ዝም ብለህ ረጅም ሰዓት ቁጭ ስትል አዋቂዎች ቁም ነገር አዋቂዎች መካከል ራሱ ቁም ነገር እያወራህ እኮ ያልቃል አይደል? መሀል ላይ የምትችል ሰው ብትሆን ቀልድህን ጣል ብታደርግ፣ ማትችል ሰው እንደኔ ከሆንክ ደግሞ ብትጋብዝ ጥሩ ነው።
የሚቀልድ ሰው ወደ
ገባህ? የምትቀልድ ሰውን አፋፉን አትበል፣ ፊትህን አኮሳትረህ ምናምን ዋል አንድ ቀልድ ታነሳለህ እዚህ ማላ ያኒ ምናምን ብለህ ማላ ያኒ ማላ ያኒ ነው፣ ልክ ነው። ነገር ግን እንደው relax ማድረግ ረሱል ሰለላሁ ዐለይሂ ወሰለም ብዙ ታሪክ አላቸው ከዚህ አንፃር እውነትም ተመርኩዘው እውነት ላይ የቆመ በርካታ ቀልዶች አሏቸው። በጣም ሰሃቦቻቸውን እያዝናኑ አስለቅሰው ያሳቁበት አጋጣሚ አለ። ሴትየዋ ስትመጣ እንትናው አሮጊት ጀነት አይገባም ብላችሁ ንገሯት አሉ። በጣም ደንግጣ አለቀሰች። ከዛ በኋላ አለቀሰች ተብሎ ሲነገራቸው ግልብጥ ያደረጉና ምንድን ነው ያሏት? የነገሯት ነገር እውነት ነው። አዎ ማንኛውም ሰው ወጣት ሆኖ ነው ጀነት የሚገባው።
ወጣት ሰው
በጣም አስደሰታት። ልክ ነው። እንደዚህ ጅጅት ብላ ስብርብር ብላ ጀነት ብትገባስ ምን ያደርግላታል?
ያነጋገር ለዛ ነው። አሁን ይሄንን እውቀት ይጠይቃል።
ገባ? አዎ የህይወት taste ኡ ያለው ያው ወጣትነት ውስጥ አይደለም። ህልሙ፣ vision ኑ፣ ሩጫው፣ መብላቱም፣ መጠጣቱም ሌሎችም ሌሎችም ነገሮች እኮ ወጣት ላይ ነው የሚያምሩት። አማ ሽማግሌ ከሆንክ ድካም ነው፣ ህመም ነው። ጀነትስ ገብተህ መድከም፣ እንደገና መታመም፣ እንደገና ሞትህን መጠበቅ ነገር ስለሌለ ጀሃነም ጀነት አሮጊት አይገባም። ለማንኛውም ረሱል ሰለላሁ ዐለይሂ ወሰለም ቤተሰቦቻቸውንና ጓደኞቻቸውን ያዝናኑና ያስደስቱ ነበረ። ይህንን እኛም በቤታችን ውስጥ የምንችለውን ያህል አዎ ከተቻለ እንደው አላቅም ስንቱ ሰው እንደሚችለው አላቅም የቤተሰብ አባላት ሁሉ የሚሳተፉበት ፕሮግራሞች ማሰናዳት ቢቻል በወር አንዴ ሊሆን ይችላል፣ በ15 አንዴ ሐስበ ዙሩፍ የቤታቸው ሁኔታ ሁሉም ሰው ያለበትን ያውቃል።
የመዝናናት ጊዜ ሊኖረን ይገባል።
ልጆች ደስታንና እርካታን ወደ ቤታቸው የሚያመጡበት ሁኔታ ከወላጆች ነው የሚማሩት። በመጀመሪያ እነሱ ቤታቸውን ነው ነገ የሚደግሙት። በነገራችን ላይ ከቤተሰባቸው ሲለዩ ቤተሰብ ይመሰርታሉ። ቤተሰብ ሲመርቱ የኖሩበትን ቤት ነው most probably repeat የማድረግ ትንሽ modify ሊያደርጉት ይችላሉ እንደ environment ኣቸው change ለውጥ ማለት ነውና ወዳጅነትን፣ ፍቅርን፣ መቻቻልን ምናምን የሚጋብዙ አጋጣሚዎችን ፈልገው ወላጆች ልጆቻቸውን ቢያዝናኑ ከቻሉ picnic ይዘዋቸው ቢወጡ ከከተማ ዳር በመውጣትና እዛ ጋር ተረቦች፣ ቀልዶች ምናምን በማቅረብ ማዝናናት ቢችሉ እየተመረጠ ነው። ሰዓት እያስቆሙ ነው መሰለኝ።
ሁለተኛው አራት ነጥቦችን አንስተናል። ክቡራን ተመልካቾቻችን ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد.
ولا شيء هناك برائب. فأشهد أن الله أرسل عبده بحق ولا شيء هناك برائب.
ሙሐመድ ታላቅ ፈላስፋ፣ ጸሐፊ፣ መልእክተኛ፣ ዳኛ፣ የጦር መሪና የዘቀጠ አስተሳሰብን የገራ ሰው ነው። የሰው ልጆች ታላቅነት በሚለካባቸው ማናቸውም መመዘኛዎች ታላቁ ሰው ማን ነው ብለን ብንጠይቅ ከመልእክተኛው ሙሐመድ የላቀ ሰው አናገኝም። ታዋቂው የፈረንሳይ ፈላስፋ ላማርቲን።
فأشهد أن الله أرسل عبده
كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود.
ተመልሰን መጥተናል። ክቡራን ተመልካቾቻችን እየተከታተልን ያለነው ቤታችንን ፕሮግራምን ነው። አራት ነጥቦችን አንስቷል እንደ መፍትሄ ወንድም አብዱል ገፋር: ታጋሽነት፣ ፍትሃዊነት፣ የልጆችን ወሰን ወይም ፍላጎት ማወቅና ማክበር፣ አራተኛ የመዝናናት ጊዜ ቤታችን ውስጥ ቢኖር የሚል።
ወደ አምስተኛው
መዝናናት ያው ቤት ውስጥ ያለውን ድብር ያለ environment ይቀንሰዋል ነው፣ ውጥረቱን ያጠፋዋል።
atmosphere ኡን
በልጆች መካከል ተረቦች፣ ቀልዶች፣ ምናምኖች appreciate የሚደረጉ ነገሮች ናቸው። ህይወትን ከስልችት ይታደጋሉ። የሚሰለቻቹ ሰዎች maybe የመጣላት እድላቸው የጨመረ ስለሆነ ማለት ነው። በልጆች ደግሞ ይብሳል ይሄ ነገር። ሌላኛው በኃላፊነት ወይም በግዴታዎችና መሰል ጉዳዮች ውስጥ ግልጽ ያለመሆን ብዙ ወላጆች ጋር የሚታይ ልጆችንም ወይም ወንድማማቾችን ለንትርክና ግብግብ፣ ጭቅጭቅ የሚጋብዝ አጀንዳ ነው። ስለዚህ ወላጆች ይሄን ማስተካከል ማለት ነው። ለምሳሌ አንዲት እናት ሴት ልጆቿ የተለያዩ ኃላፊነቶችን መስጠት ካለባት ነገሩን ግልጽ መሆኑን ማረጋገጥ አለባት። ለምሳሌ የሆነ ነገር ትሰራለች ወይም ያ ፍትሃዊነትንም ያካትታል። በነገራችን ላይ ለምሳሌ ቤት መጥረግ የአንደኛው ኃላፊነት ነው። ዛሬ ሳሎኑን ቤት ሰፊ ሊሆን ይችላል፣ ጠባብ ሊሆን ይችላል። ሀስበ ዙሩፍ ሶስት አራት ሴት ልጆች ሊኖሯት ይችላሉ። ሁሌ አንዷ ሴት ልጅ ነው ቤት የምታስጠርገው። ሌላኛዋ ልጅ ሁሌ ወጥ ነው የምትሰራው። ሌላኛዋ ልጅ ሁሌ ልብስ ነው የምታጥበው ብለን እናስብ። ሌላኛዋ ልጅ ደግሞ ሁሌ የሆነ እቃ ገዝቶ መምጣት ብቻ ነው። No፣ ይሄ ነገር እንደዛ አይሄድም።
ክፍፍሉ
ምክንያቱም ከባድ ነው ብለው በሚያስቡት ሰዎች መካከልና ለእኔ ቀላል ስራ ነው የተሰጠኝ ብለው በሚያስቡት ሰዎች መካከል መደበላለቅ ይፈጠራል፣ ስሜት መጎዳዳት ይፈጠራል። አንድ ሁለተኛ ማን ምን እንደሚሰራ ግልጽ ያለ መሆኑ ዋናው አጀንዳ እሱ ነው። ለምሳሌ ቤት መጥረግም አለ፣ ልብስ ማጠብ አለ፣ እቃ ማጠብ አለ፣ እንደዚህ ምግብ መስራትና እቃ መላላክ ይኖራል። እነዚህ ስራዎች ላይ ልጆቹ የማን ስራ የትኛው ነው clear መሆን አለበት። Rotate እያደረገ ማለት ነው። በቃ ሁሉንም ስራ መልመድ አንድ ነገር ነው እንደ እድሜያቸው of course። ነገር ግን ማን ምን እንደሚሰራ ባልታወቀበት ሁኔታ ቤት መጥረግ ለምሳሌ አለ። ቤቱ ለምን አልተጠረገም? ጥረጊ አላልሽኝም? አውቃችሁ አትጠርጉም እንዴ? እየተጠባበቁ ነው። ልጆች ናቸው መረሳት የለበት። ፉክክር ቤት ሳይዘጋ ያድራል። እየተፎካከሩ እንዲጠብቁ ምክንያት ይሆናል። ስለዚህ በተቻለ መጠን ወላጆች አንደኛ ስራውን ሳይከፋፍሉ ፍትሃዊ መሆን፣ rotate ማድረግ ማለት እያዟዟሩ በዙር እንዲደርሳቸው ማድረግ።
ወንዱም ቢሆን እንዲጠርግ ማድረግ ነው። ሴቶች ብቻ
አይ ምሳሌ ነው ምሳሌ መጫወቻዎችና መጫወቻዎች ይሄ መጫወቻ ሰዓት ቢወሰን ቢታወቅ፣ ለምሳሌ አንዱ ልጅ የመጫወቻ ሰዓቱ ሙሉ ቀን ነው። ሌላኛው ልጅ ደግሞ መሀል ላይ ያቋረጠ ስራ ይሰራል። ይሄ አይሆንም። አንዱ ጊዜ አንዱ ልጅ ብቻ ይዞት ሌሎች ደግሞ ሳይነኩት የሚጫወቱ የሚቀሩበትን አጋጣሚ ይፈጥራል።
እልህኛ ይሆንና ልጁ
አዎ ምሳሌ ብስክሌት ይኖራል። አንድ ብስክሌት ነው፣ ሶስት ወንዶች ልጆች ይኖረዋል። አቅም የቻለ አንድ ብስክሌት ነው። ስለዚህ ክፍፍሉ መታወቅ አለበት። አለበለዚያ ብስክሌት ተጫወቱ ብለህ ላክ፣ ሲደባደቡ ነው የምታገኛቸው። ማን ስንት ደቂቃ ተጫውቶ መልቀቅ አለበት፣ እያንዳንዱ ልጅ ስንት ስንት ደቂቃ ነው መጫወት አለበት። አሁን የጋራ የመጫወቻ አይነቶች አሉ። ኳስ ከሆነ ሁሉም ሰው ነው የሚጫወተው፣ ችግር የለም። ነገር ግን basketball ትኖርና አንድ ሰቀልካት ነገር ካለች ሶስት ልጆች ይኖሩሃል ብለን እናስበው፣ አራት ልጆች፣ አንዱ ወይ ረዘም ያለ ዝም ብሎ እሷ እየወረወረ እንትን ያደርግ፣ የሌሎቹ ቆመው ነው የሚመለከቱት። መጨረሻ ላይ በነገር ይጎነትሉታል፣ ለጠብና ጭቅጭቅ መንስኤ ይሆናል። ስለዚህ መጫወቻዎች፣ ሰዓቶች፣ መጫወቻ ንብረቶች የጋራ የሆኑ ክፍፍል ተደርጎላቸው እንደዚሁ ለጨዋታም ለስራም ሌሎችም ሌሎችም ኃላፊነትና ግዴታዎች clear ይደረጉ። ልጆች የሚገባቸውን ሀቃቸውን የሚወስዱበት፣ የሚጠበቅባቸውን ደግሞ ግዴታዎች የሚፈጽሙበት መመሪያዎች ግልጽ ከሆኑላቸው ጠብና ንትርክ እዛ ቤት የመቀነስ እድሉ የሰፋ ይሆናል ማለት ነው። ሁሴን እንደምታስታውሰው የዛሬ ሳምንት ይመስለኛል ካልተሳሳትኩኝ የተወሰኑ መነካካት፣ መጨቃጨቅ በልጆች መካከል አዎ ቀድመ ማለት የሚጠበቅና መኖርም ያለበት ነው።
የሚጠበቅ ነው።
Totally ልናጠፋው የምንችለው ነገር አይደለም።
መጠኑን ሲያልፍ ነው አሁን እኛ እያነሳን ያለ ነው።
አዎ ግና የፈጠራ ወሬዎችን መስማት ለምሳሌ መታኝ ይላሉ ልጆች፣ ብድግ ብለው ይመጡና መታኝ፣ ሰደበኝ፣ እንደዚህ አረገኝ፣ እንደዚህ አወጣኝ፣ እንዲያወረደኝ፣ ስሞታ እር ብሎ የሚለፈልፍ ልጅ ይመጣል ከልጆች መካከል። አንዳንዱ ልጅ እያለቀሰ ሁላ ስለሚናገር እውነት ይመስላል፣ እውነት ያስመስላል ልጆችና እነሱ የፈለጉት ነገሩ በትክክል የተከሰተ አይደለም። የፈለጉት ያ የሚከሱትን ወንድም እንዲመታ ወይም እንዲቀጣ ወይም ብቻ የሆነ ነገር እንዲደረግላቸው ነው። ያ የእነሱን ፍላጎት ለመጫን የሚጠቀሙበት መንገድ ይሄ በውሸት ወሬ ፈብርኮ ውንጀላዎችን መደርደር ነው። እዛ ሰዓት ላይ ወላጆች ጥንቃቄ ሊያደርጉ ይገባል።
እንግዲህ ከነቁ አይጋደዱም ማለት ልክ እንደነቃህባቸው ካወቁ ይተውታል እንጂ አንዱ ልጅ አንዱን በከሰሰው ጊዜ right away እርምጃ የሚወስዱ ወላጆች conflict ኡን አያበርዱትም፣ ግጭቱን ያባብሱት እንጂ አያወርዱትም ወይም level ኡን አይቀንሱትም።
እንዳለ በቃ ክስ በክስ ነው የሚሆነው።
ስለዚህ በተቻላቸው መጠን ልጆች ክስ ሲፈጽሙ አንዳንድ ትንንሽ መነካካቶች ምን በሙሉ ኮሽታዎች በሙሉ ብለናል መሰለኝ። ሳምንትም ልጆች ወላጆች attention ሰጥተው የልዛ solve አድርግ መባል ያለባቸው አለ፣ ራሳቸው ፍቱት መባል ያለባቸው አለ። እንደውም ሁለተኛ ውሸት እንዳትናገር መባል ያለባቸውም አለ፣ ያልተዛባ ክስ ምናምን ሲመሰርቱ ማለት ነው። እርግጥ እድሜያቸው እየጨመረ ሲመጣ ይሄ ነገር እየቀነሰ የሚመጣበትም ተጨባጭ አለ። ስድስት።
ስድስተኛ።
መርሐባ። ሌላኛው ነጥቤ ምን ይመስላል ያ ሁሴን? አንዳንድ ወላጆች እናቶችም ሆኑ አባቶች ማለት ነው ለቤቱ ታላቅ ልጅ ብለው ለሚያስቡት ታናናሽ ልጆቹን እንዲቆጣጠርላቸው፣ እንዲቀጣ፣ እንዲቆጣላቸው ሙሉ ውክልና ይሰጣሉ። ውክልና ይሰጡና እንደ ምትክ አባት ወይም እንደ ምትክ እናት act እንዲያደርጉ ይፈቅዱላቸዋል ወይም ቆጥሯቸዋል። ከዛ ታላላቆቹ ለታናናሾቻቸው ያላቸውን ጭካኔ፣ ድርቅና ምናምን አያስተውሉትም።
Power ኣቸውን ያሳያሉ።
አልወለደ አጋድሞ አረደ የሚባል ተረት ታውቃለህ? እሱ ባልወለደ አንጀቱ ታላቅ ወንድም ነው፣ እንደ ወንድም ነው እንጂ እንደ አባት አይደለም። ሲጀምር ከነ ማዕረጉ አባት አይደለም፣ ወንድም ነው። ለየቅል ናቸው እነዚህ ነገሮች። እና አንደኛ በሌለው experience ሁላ ሊሆን ይችላል። ልምድ፣ በቂ ልምድ የለውም። መቼ ወልዶ ያውቃል? ታናናሽ ወንድሞቹን አየ እንጂ ልጅ ማለት ምን ማለት ነው መቼ ገባው ገና። እና በራሱ መንገድ ሄዶ አልፎ አልፎ ጥሩ ወንድሞችና እህቶች ያጋጥማሉ። እርግጥ ከታላላቆች ጥሩ መሆን ታች ላሉት ልጆች ጥሩ የመሆን እድል ያሰፋል። ይሄ የታወቀ ነገር ነው። ግን ሙሉ በሙሉ አንተ ተረክበህ እንደፈለግክ አድርጋቸው ማለት ከባድ ነው። ስለዚህ ወላጆች አንዳንድ ጊዜ የሚፈጸሙ ከባድ ጭካኔዎችን እንኳን ችላ ይላሉ ማለት ነው። ልጅ የመጀመሪያ ልጆቻቸው ወይም ትልልቅ ልጆቻቸው ላይ ባላቸው እምነት ምክንያት ማለት ነው። ይህ ደግሞ በቃ በደል ተፈጸመብኝ በሚሉት ታናናሾች ዘንድ ከፍተኛ እልህና ቁጣን ይፈጥራል። ብዙ ታሪኮች አውቃለሁኝ እኔ እዚህ ለመድረክ ወይም እዚህ አየር ላይ ለማዋል አይመቹም እንጂ ከባድ ነው ማለት በታላላቆቻቸው የተጨቆኑ ልጆች
ይቅሩ የሚቅሩ እኔም አንዳንድ የማውቃቸው ነገሮች አሉ። Abuse በጣም።
የእልህ እርምጃ የሚወስዷቸው ከባድ ከባድ እርምጃዎች ሁላ ይፈጠራሉ። ከዛ ሳታስበው ጠብና ጥላቸው ከቁጥጥር ውጭ ሆነው ልታገኘው ትችላለህ።
ስለዚህ ልጆቹን በታላቆቻቸው ሊያድጉ ይችላሉ።
ታላላቆች ይህንን እርምጃ የወሰዱት ተፈቅዶላቸው ነው፣ ለመቆጣት ለመቅጣት ብለው ነው። ታናናሾች ደግሞ አይቀበሉትም፣ ፍትሃዊ አይደለም። ምክንያቱም ከጥፋቴ በላይ ነው ወይም ያለ ጥፋቴ ነው የመታኝ፣ የገረፈኝ፣ ያንገላታኝ ነው እና ይህ ጥላቻን በቀላሉ ያበቅላል። ትክክለኛ አያያዝም አይደለም በመሰረቱ። ቅድም እንዳልኩት እነዚህ ወንድሞች ታላላቆችም እህቶችም ሆኑ ታላላቆች በቂ ልምድ የላቸውም ማለት። ሁለተኛ ይሄ emotion ኑ ከአባት ወይም ከእናት ይለያል። የወንድም ማንም ወንድም ለታናሽ ወንድሙ ማዘን አለበት። ታናሽ ለታላቅ ወይም ለታላቅ እህቱም ሆነ ወንድም ማክበር አለበት። ይሄ መሰረታዊ ጽንሰ ሐሳብ ነው። ነገር ግን ሙሉ በሙሉ ኃላፊነቱን አሳልፎ መስጠቱ አይደገፍም። ምክንያቱም ቅድም ያልኩት ነገር ወላጆች ችላ የሚሉት ያላዩት ያላስተዋሉት ነገር ነገር ያመጣባቸዋል ልጆቻቸው መካከል። ስለዚህ ታላላቅ ልጆች ልጆችን እንዲቆጣጠሩ፣ እንዲመክሩ፣ እንዲያስጠኑ፣ አንዳንድ ነገሮችን እንዲሰሩ assignment ሲሰጥ በቀጥታ የሆነ supervision እየተካሄደ ክትትል የተደረገባቸው አንደኛ እንትኑ በከፊል ነው መሰጠት ያለበት፣ ውክልና ሙሉ ውክልና አይደለም መሆን ያለበት ስልጣኑ ሲተላለፍ። ሁለተኛ የወላጆች በቀጥታ ነገሩን የመቆጣጠር ሚና መረሳት የለበትም። አልፎ አልፎ ያው በእድሜ መጨረሻ አካባቢ የሚገኙ ልጆች ይኖራሉ። ማለት አባት በጣም ትልቅ ነው፣ እናትም በጣም ትልቅ ልትሆን ትችላለች። ግን ትንሽ ልጅ ይኖራል፣ ብዙ ትልልቆች ይኖራሉ። በነዛ context maybe እንግዲህ ታላላቆችን ያንን ልጅ ተቆጣጠሩት ማለት ግድም ይሆናል። ምክንያቱም እነሱ ደክመዋል already። ለምሳሌ የ60 ዓመት አዛውንት ሆናለች እናት፣ ልጇ ገና 10 ዓመቱ ነው። አባትም የ70 ዓመት አዛውንት ሆኖታል፣ ገና የ10 ዓመት ነው። አንዳንዴ ከዛም ያነሰ ልጅ ሊኖራቸው ይችላል፣ በተለይ በወንዶች context። ስለዚህ የግድ የታላላቆች ሚና ወሳኝ ነው። ግን ወላጆች at least በምክርም በተግሳጽም ታላላቆችን ሊቆጣጠሩ ይገባል ነው የምንለው እንጂ ልቅ ከሆኑ በደለኝ፣ አስገደደኝ የሚሉ ወቀሳዎችና ክርክሮችና ክሶች ይበረታሉ እዛ ቤት።
መጠንቀቅ መልካም ነው። ሀሳቤ ግልጽ ነው።
ገብቶኛል በደንብ።
አንተም ከገባህ ኢንሻአላህ ተመልካቾችን ይገባቸዋል።
እንትኖች ታሪኮች እንዳናነሳ አፍነናል።
አፍነናል።
እዚህ ጋር ተመልካቾች ልትረዱት ትችላላችሁ፣ ወይም ወደ ኋላ ሄዳችሁ ያሳለፋችሁትን ህይወት ወይም ደግሞ ሌላ ሰው ላይ የሰማችሁትን ነገር እያብሰለሰላችሁ ነገሯን ከዚህ ጋር እያገናኘው መረዳት ነው።
ይቅርብን።
እሺ።
ብዙ የቆሰሉ አሉ። ብዙ ማለት ቂም የቋጠሩ ወንድሞችና እህቶች እናውቃለን። በታላላቅ ወንድሞቻቸው በተፈጸመባቸው በደል ማለት ነው። እንዲህ አባቶች ፈቅደው ወይም ወላጆች ፈቅደው አትፍቀዱ አይደለም። ሀሳቤ ግልጽ ነው። በከፊል ይሁን ከዛ ቁጥጥርና ክትትል ግን ይደረግበት ነው። ቁጥጥርና አባት አይሆኑም፣ እንደ አባት አይሆኑም።
ስልጣን ሙሉ ስልጣን መስጠት አያስፈልግም።
ልክ ነው። ስምንተኛ።
ሰባተኛ ነጥብ።
ሰባተኛውንም አሁን አነሳ ነው ምንድነው?
ታላላቆች በሌሎች ላይ ስድስት ቀደም ያልነው የስድስተኛ ላይ ያነሳ ነው። አልአውፍ። እሺ።
መርሐባ።
እሺ።
ልጆች ሁሴን አንድ ደስ የሚል nature አላቸው። ለጨዋታ ህግና ስርዓት ያወጣሉ ሲጫወቱ። ከዚያ ህጉን አውጥተው እየተጠቀሙት እያለ አንዱ ህግ ይጥሳል፣ ትርምስ ይፈጠራል። ከዛ በሚገርም ፍጥነት ግን ትርምሱን solve ሲያደርጉት ታያቸዋለህ። አዎ ልብ በል። አዎ ይሄ ልጆችን የሚያይ ሰው በሙሉ ሊያየው ይችላል። እናም በሌላ በኩል ደግሞ በአንድ ቤት ውስጥ ያሉ ህፃናት ሲጣሉ ለመግባባት ሲቸገሩ በግልጽ ይታያሉ። እኔ የምመክረው በዚህ አይነት አጋጣሚዎች ላይ ወላጆች አንድ ዘዴ ነው ያላቸው። ያም ልጆቻቸውን መጫወቻዎቻቸውን እንዴት እንደሚጋሩ ፕሮግራም ያርጉላቸው ወይም ፕሮግራም ማድረግ እንዳለባቸው ይንገሯቸው። ያንን ፕሮግራም አስተምረዋቸው ወይም ደግሞ አሳይተዋቸው ወይም concept ኡን አስረድተው ካሳመኗቸው በኋላ ልጆቹ የሚጥሱት ከሆነ ያንን ህግ በቃ መጫወቻውን የሚወሰደው እስከ መቼ? እስከሚስማሙ ድረስ። ይህ ህግ ከተነገራቸው ልጆቹ ይጣሉና ኳሱ የሚወሰድ ከሆነ ሲስማሙ ታገኛቸዋለህ። ለምሳሌ በኳሱ ይሄ ትምህርት ቤት በጣም ይሰራል ነገራችን ላይ።
ከዛ ታርቀናል ብሎ ይመጣሉ።
አዎ።
ተስማምተናል ብሎ።
አዎ፣ ተስማምተው ተከፋፍለው ይመጣሉ።
ኃላፊነቱን
ሰዓቱን እነሱ ጋር ስትወረውረው ኳሱን በደንብ አድርጎ ይጠቀሙበታልና ይሄ በጣም ደስ የሚለው የልጆች ፈጥኖ የሚያድገው ክህሎት ነው። ይሄ በጨዋታ መካከል ህግና ስርዓት የማስፈን ክህሎታቸው ፈጥኖ ነው የሚያድገው።
ያንተንም ጣልቃ ገብነት እኮ ማስወገድ
ይሄ socialization ም ከዚህ የሚነሳ ነገር ነው። እዚህ ወላጆች በእያንዳንዷ incident ጣልቃ ከመግባት ይልቅ ለልጆቹ ህግና ስርዓትን አክብረው እንዲጫወቱ፣ ያንን ህግና ስርዓት በራሳቸው አክብረው የማይጫወቱ ከሆነ በቃ ክስ በክስ ነው የሚሆኑት። አንተ ሁሌ ጣልቃ ገብተህ ማስተካከል አትችልም፣ እገሌ በረኛ መሆን የለበትም፣ ጎሉን ውሸት ነው አልገባም፣ outside ነው የወጣው ምናምን። እነዚህን ክርክሮች ለማስተናገድ ወላጆች ጊዜ የላቸውም። ተስማምታችሁ ተጫወቱ፣ አለበለዚያ መጫወቻውን እወስደዋለሁ። ስትስማሙ ግን እንዲህ እንዲህ ነው ብለው የጨዋታው nature ሁኔታን ማመቻቸት ይኖርባቸዋል። ስምንት።
ስምንት፣ የአሁኑ ስምንት። እሺ።
መርሐባ። በመጨረሻም ሁሴን መታወስ ያለበት በጣም ወላጆች መርሳት የሌለባቸው ግልጽ ማድረግ ያለብን ይመስለኝ ንክኪውና ንትርኩ ገደቡን ማለፍ እንደማይችል ለልጆቻችን ግልጽ አድርገን መንገር አለብን። አንዳንዴ ልጆች ያው ይነካካሉ፣ tolerable የሆነ ንክኪ ብለናል አይደል? አዎ። እና እነዚህ ንክኪዎች ስነ ስርዓትን ተላብሰው በወጡ ቃላት ምናምን ነው tolerate የሚደረጉት። አማ ለከፋ አደጋ የሚያጋልጡ የቦክስ አይነቶች፣ የዱላ አይነቶች፣ የብልግና ቃላት መጠቀም፣ ይሄ ከፍ ዝቅ አድርጎ ሰው ማዋረድ ምናምን ያለበት እሱ ቀይ መስመር ነው እዚህ ቤት ብለው በህግም በሞራልም ማሰር አለባቸው ወላጆች ልጆቻቸው መካከል ማለት ነው። አስቀያሚ ቅጽል ስም መጠራራት ለምሳሌ በጣም አዎ መሳደብ፣ እንደዚህ ግብግብ የሚጨምሩ ነገሮች የቤቱን ዋጋ ያስከፍሉታል።
የማይፈልጉት ልጆች
ሰላሙ፣ ደህንነቱ፣ ፍቅሩ፣ በልጆች መካከል ያለው መተሳሰብና መተዛዘን የሚያስዋጣ የሚያስከፋን ስለሆነ የሚያስከፍልን ዋጋ ስለሚበዛ በተቻለ ወላጆች በጊዜ ይሄንን ነገር ለልጆቻቸው ግልጽ ማድረግ አለባቸው። ፍንትው ብሎ ማለት ነው። በጭራሽ መርሳት የሌለባቸው ነገር ይህ አይፈቀድም፣ ይህ አይፈቀድም። ይህ ለምሳሌ መማታት ቀይ መስመር ነው። በቃ መምታት አትችልም። ታላቅ ታናሹን፣ ታናሽ ታላቁን። አንዳንዴ ስማቸው ታላቅና ታናሽ የሚሆኑ ልጆች አሉ። አንድ አመት ይበላለጡና የአላህ ነገር ይሆንና ታናሽ ውፍረት ይኖረዋል፣ ጉልበት ይኖረዋል ምናምን፣ ታናሽ ሆኖ ታላቁን ያይለዋል። በስድብ ብቻ ሳይሆን even በዱላም ማለት ነው። ሲጥለው ታያለህ። በዱላ በድንጋይ ምናምን እያሯሯጠ
ኃይለኛ active ትሆናለች እንጂ ታናሽ አንዳንዴ።
አዎ እና ስለዚህ በተቻለ መጠን ወላጆች እዚህ ጋር ልጆቻቸውን ስርዓቱን ያስተምሩና ያንን ስርዓት ያስከብሩት። አንድ አባት ለልጁ ያላት ምክር ደስ ትለኛለች። ምን አለው መሰለህ?
ከማታውቀው ሰው ጋር ልትነጋገርበት የማይገባ ንግግር ካለ ከወንድሞችህ ጋር እንዳትነጋገርበት አለው። ለምሳሌ አንተ አሁን ከዚህ ስቱዲዮ ስትወጣ አንድ ማታውቀው ሰው መንገድ ላይ ታገኛለህ። እንዴት ነው የምትነጋገረው? ጤና ይስጥልኝ ሁሴን ወይም ሰላም አለይኩም ወአለይኩም ሰላም፣ እንዲህ አይነት ነገር ፈልጌ ነበረ ምናምን ሲል ዞር በል እባክህ በማለት እንደው የቀልድ እንኳን የተዛባ ንግግር በመናገር አትጀምርም። ስርዓት ተከትለህ አይደል የምትናገረው። ስለዚህ እንደዛ የማታውቀው ሰው ጋር የማትነጋገርበትን የንግግር ዘይቤ ከወንድሞችህ ጋር አትነጋገር። ሁሌም ስርዓት የተላበስክ ሁን እያለ ልጁን ይመክር ነበር። መጀመሪያ ልጁን። በእኔ በኩል ያለው ይሄን፣ አንተ የምታነሳው ነገር ካለ አላውቅም።
በጣም ብዙ ምርጥ ነገሮችን አንስታል ወንድም አብዱልገፋር። አንድ ትልቅ ነጥብ እናነሳለን ብለን ነበር፣ ሰዓት አልፈቀደልንም። ምክንያቱም በ extraordinary person extra Hyperactive ልጆች hyperactive እንትናቸው level ኡን የጣሰ፣ የንጭንጭ መጠኑን
Hyperactive ልጆች። ቀዥቃዣ ልጆች ማለት ነው።
መጠኑን የጣሰ ወይም ደግሞ በጣም የሚንቀዠቀዡ እነዚህ ጤንነት አለ የጤነኛ እንትን አይደለም ማለት ከጤነኝነት አይታይም።
የሚንቀዥቀዥ።
ይሄንን እናነሳለን በዛሬው ብለን አስበን ነበር ክቡራን ተመልካቾቻችን፣ አልሆነም። ግን ጠብቁ፣ ሳምንት ምናልባት ቤት ውስጥ hyperactive የሆኑ ልጆች ካሉ፣ የመንቀዥቀዥ መጠኑ በጣም ከፍተኛ የሆነ ካለ ኢንሻአላህ ሳምንት በዚህ ጉዳይ ላይ እንመለስበታለን። በዛሬው የመፍትሄ ሀሳብ ብለህ ባቀረብከው ጉዳይ ላይ ምንም እኔ የምጨምርበት ነገር የለም፣ ሰዓቱም አግዶናል። በጣም ጥሩ ነገር ነው ያነሳኸው ወንድም አብዱልገፋር። ሳምንት በሌላ ርዕስ እንመጣለን ኢንሻአላህ። ክቡራን ተመልካቾቻችን እስካሁን ስትከታተሉት የነበረው ቤታችን ፕሮግራም ነው። ባለፉት 3 ተከታታይ ሳምንት ልጆች ቤት ውስጥ በሚያደርጉት ግጭት፣ በልጆች መካከል ሊነሳ የሚቻለውን ግጭት ምክንያቶቹ ምን እንደሆኑ፣ ዛሬ ደግሞ መፍትሄዎችን በተለይም ፍትሃዊነትን በተመለከተ 5 ነጥቦች ቀደም ሲል ስትጽፉት እንደነበራችሁ ተስፋ አድርጋለሁ። በአጠቃላይ ደግሞ እንደ መፍትሄ 9 የሚሆኑ ነጥቦችን ወንድም አብዱልገፋር አስቀምጦልናል። ሳምንት በሌላ ዝግጅት እንጠብቃችኋለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه.